በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዚህ ሰዓት ያደረሰን ሰማይና ምድርን የፈጠረ ኃያሉ አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የተከበራችሁ ክርስቲያኖች፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በባሪያው በእናንተም በሁላችሁ አድሮ ይኑርልን። ረድኤተ እግዚአብሔርን አጋዥ በማድረግ የክፍል 2 ትምህርታችንን ክርስቲያናዊ ሕይወት የሕይወት ለውጥ ለማምጣት በሚል በቅዱስ ጳውሎስ የተነገሩንን አብይ ነገሮች የምንማርበት ሰዓት ነው። ይህን ጊዜ ይህን ሰዓት ሰጥቶ ቃሉን እንድንሰማ ከዓለም ሁሉ መርጦ በዚህ ሰዓት ብዙ ነገሮች ይደረጋሉ። በዚህ ሰዓት ግን እኛ የእሱን ቃል እንድንሰማ ፈቅዶልናልና ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ይሁን፣ ይድረሰው፣ ይደረግ። አሜን። ዛሬ የምንመለከተው ቅድስና ነው። Sanctification በሚል ቃል በእንግሊዝኛው የሚጠቀስ ቅድስና የምንለው የክርስቲያኖች ባህሪ አለ። ምንድን ነው ቅድስና? በስንት በኩል ነው ቅድስና? ይህንን ሐዋርያው በሚመክረን ምክር ተነስተን በተሰሎንቄ መልእክት ላይ ምዕራፍ 4 እንጀምርና ከቁጥር 1 ጀምረን እስከ 8 ድረስ ያለውን ቃል እንመለከታለን። ላንብበውና ከዛ በኋላ ወደ መልእክቱ እናልፋለን። መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኑር። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁም አለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና። ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁና እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። ትልቁ ትኩረት እዚህ ጋር የሚሰጠው ቅዱስ ጳውሎስ የአንድ ክርስቲያን ሕይወት የአንዲት ክርስቲያን ሕይወት ምን መምሰል እንዳለበት ሲናገር የሰጠናችሁ ትልቁ የኢየሱስ ክርስቶስ ትእዛዝ ምንድን ነው? ቅድስና ነው፣ መቀደሳችሁ ነው ይላል። ቀደሰ የሚለው የግዕዝ ቃል በተለያዩ ትርጉሞች ይፈታል። አንዳንድ ጊዜ በመጽሐፍ ቅዱሳዊ አነጋገር አጠቃላይ በየትኛውም ጊዜ አንድ ቃል ብዙ ትርጉሞች ይኖሩታል። ብዙ ትርጉሞች በአንድ ቃል ይጠቃለላሉ። Terminology የምንለው ነው። አንዳንዴ term አለ። አንድ term many aspects፣ በጣም ብዙ ነገሮችን ሊናገር ይችላል። Many term ደግሞ አንድ aspect ብቻ ሊያወራ ይችላል። ብቻ እሱ አይደለም ርዕሳችን። ስለ ቀደሰ ልንገራችሁ። ቀደሰ ስንል በግዕዝ አንደኛ አመሰገነ ማለት ነው። ሁለት አከበረ፣ ሶስት ለየ። ለዛሬ ሶስቷን ብቻ ትርጉም ያዙ።
ቀደሰ አንዱ ግስ ቀደሰ ነው። ቀደሰ አንድ አመሰገነ፣ ሁለት አከበረ፣ ሶስት ለየ። ስለዚህ እናንተ ዛሬ ቅድስና sanctification ያልኩትን ቃል በእንግሊዘኛው ቅድስና የክርስቲያኖች መለያ ባህሪ፣ የእናንተ መለያ ባህሪ ሲሆን በእነዚህ ሁሉ ውስጥ የሚሄድ ነው። መቀደስ ግን አሁን ለእናንተ መከበር ሊሆን ይችላል፣ መለየት ሊሆን ይችላል። ለምሳሌ ስጋችሁን ቀድሱ፣ ለዩት፣ አክብሩት፣ እንደ አሕዛብ አይደለም፣ በፍትወት በምኞት የረከሰ ነው ይላል። ስለዚህ እናንተ ከዚህ ትወጡ ዘንድ ኦርቶዶክሳውያን ወጣቶች፣ ኦርቶዶክሳውያን ምዕመናን ዛሬ የሚያረክሰው ነገር በቪዲዮ የሚታየው የሚያረክሰው፣ በቲክቶክ የሚታየው የሚያረክሰው፣ በጽሁፍ የሚሰማው የሚያረክሰው፣ በዘፈን የሚታየው ዝሙታዊ ርኩሰት እጅግ የሚያስጸይፈው የሚያረክስ። ስለዚህ ሰውነታችሁ በቅድስና እንዲመራ፣ ሰውነታችሁ እንዲከብር፣ ሰውነታችሁ ከሌላው እንዲለይ ቅድስና ይሄንን ነው የሚያሳየው። ስለዚህ የክርስቲያኖች መለያ የትምህርታችን ዋናው አብይ ነገር የህይወት ለውጥ እንዴት ይመጣል? ይሄንን ህግጋት ስንፈጽም፣ እነዚህን ነገሮች ስናደርግ፣ ባለፈው በክፍል አንድ እንዳየነው መታመን፣ አሁን እንዳየነው ቅድስና፣ እነዚህ የሰው ልጆች ህይወት የሚለውጡ ናቸው። ስለዚህ ሐዋርያው ጳውሎስ እዚህ ጋር የሚነግረን ነገር እግዚአብሔር የጠራን ለቅድስና ነው እንጂ ለርኩሰት አይደለም ይላል። ዛሬ የተጠራችሁት ለርኩሰት አይደለም፣ ለቅድስና ነው የተጠራችሁት። ሰውነታችሁን ትጠብቁት ዘንድ ነው። ለዚህ ነው ስካር የሚከለከለው። ለዚህ ነው ጫት የሚከለከለው። ለዚህ ነው ሐሽሽ የሚከለከለው። ዛሬ በእያንዳንዱ ሬስቶራንት፣ ድብቅ ቤቶች እየቆሸሻችሁ እየረከሳችሁ ያላችሁ የኦርቶዶክስ ልጆች፣ እግዚአብሔርን እያስቀየማችሁት ያላችሁ፣ እግዚአብሔርን እነሆ በእናንተ ላይ ያለውን ጸጋ እንዲያነሳ እያደረጋችሁ ያላችሁ፣ ለማይጠቅም ህይወት፣ ለማይጠቅም ጉዞ በእሱ እንዳትመላለሱ ነግራችኋለሁ ይላል ሐዋርያው ጳውሎስ። እናንተ በጽድቅ ትመላለሱ ዘንድ በቅድስና ትመላለሱ ዘንድ ነው የተጠራችሁት ይላል እንጂ እንደ አሕዛብ በዝሙትና በምኞት በፍትወት አይደለም ይላል። ቸር ነው እግዚአብሔር። ይቅር በለን ባልነው ቁጥር ይቅር ይለናል። ከዚህ ውስጥ ደግሞ ሊያወጣን የሚችለው እሱ ነው። አንዳንድ ሰዎች ትታገላላችሁ፣ አውቃለሁ። ትግል አለ ለመውጣት፣ ከዝሙት ለመውጣት ትግል አለ፣ ከጫት ለመውጣት ትግል አለ፣ ከሐሽሽ ለመውጣት ትታገያለሽ፣ ከርኩሰት ለመውጣት ትጥሪያለሽ፣ ትጥራላችሁ። ከዛ ውስጥ ግን ጎትታችሁ የሚያወጣ የእግዚአብሔር እጅ ያስፈልጋችሁ። ያ ደግሞ የሚመጣው ስትታገሉ ነው። እናንተ ራሳችሁ ስትጥሩ ነው። እናንተ ራሳችሁ ስትሞክሩ ነው። እናንተ ራሳችሁ ለእናንተ የተሰጠ ኃይል ስላለ በራሳችሁ ስትጥሩ እግዚአብሔር ደጉን ነገር ያደርግላችኋል። ስለዚህ ቅድስና ሰውነትን ማክበር፣ ሰውነት በእግዚአብሔር አርአያና አምሳል የተፈጠረ ስለሆነ እሱን መጠበቅ፣ ነፍስ ከእግዚአብሔር የተሰጠች ስለሆነች እንዳትቆሽሽ በንጽህና እንድትኖር መጠበቅ፣ ልቡና በክፉ ሐሳብና በቂም በቀልና በከንቱ ሐሳቦች እንዳይያዝ። እነዚህ ሁሉ ወደ እግዚአብሔር አያቀርቡም፣ ወደ ስጋው ደግሞ አያቀርቡም። ቅዳሴ ላይ ካህኑ እኮ እጄን ከአፋዊ እድፍ ንጹሕ እንዳደረግኩ ደፍራችሁ ወደ ክርስቶስ ስጋና ደም ብትቀርቡ ከእሱ ለመቀበላችሁ እኔ መተላለፍ የለብኝም፣ ኃጢአታችሁ በራሳችሁ ይመለሳል እንጂ በንጽህና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹሕ ነኝ። በልቡ ቂምና ሐሳብ፣ ምኞት፣ ልዩ ሐሳብ ያለበት ቢኖር አይቅረብ የሚለው እኮ እነዛ ሰውን ስለሚያቆሽሹት ነው። እስከ መቼ ትቆሽሻለህ? እስከ መቼ ትረክሻለሽ? እድሜ ያልፋል፣ ዘመን ያልፋል፣ ወጣትነት ነው በማለት ወይም ደግሞ በተለያዩ ከንቱ ሐሳቦች ዘመኑ ክፉ ነው። ስለዚህ የህይወት ለውጥ እንዲመጣ እግዚአብሔር እናንተን ከጉድጓድ እንዲያወጣ፣ ካላችሁበትም መከራ እንዲሰውራችሁ፣ ከሱስና ከከንቱ ሐሳብ እንዲለያችሁ ወደሱ መለመን አለባችሁ። ወደሱ መጮህ አለባችሁ። ወደሱ መጸለይ አለባችሁ። ቅድስና በሶስት በኩል ነው። አንድ በስጋ፣ ሁለት በነፍስ፣ ሶስት ደግሞ በልቡና ነው። እዚሁ ላይ ሐዋርያው ቅዱስ ጳውሎስ በቆላስይስ ምዕራፍ 5 ቁጥር 23 ላይ የሚናገረው የእግዚአብሔር ቃል እንዲህ ይላል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይላል። ሁለንተናችሁን ይቀድስ። ዓይናችሁ፣ ጆሮአችሁ፣ አፋችሁ፣ ልባችሁ፣ ኩላሊታችሁ፣ እጃችሁ፣ እግራችሁ፣ ሁለመናችሁ ይቀደስ። ሁሉም የእግዚአብሔር ስለሆነ ዓይን ክፉ ከማየት፣ ዝሙት ከማየት፣ ርኩሰት ከማየት፣ ወጣቱ እግዚአብሔር የሚልህን ስማ።
ራስን አታቆሽሸው፣ አታርክሰው። ከዛ ውስጥ ውጣ፣ ተለይ። ሰውነትህን ያጠፈዋል፣ ሕይወትህን ያበላሸዋል፣ ነገ አንተነትህን ያቆሸሸዋል፣ አይምሮህን ይለውጠዋል፣ ልቦናህን ያሳድፈዋል። ዛሬ ታጠብና ተቀደስ፣ ወደሱ ቅረብ። አንቺም እንዲሁ ለሰራሽው በደል፣ ላደረሽው ርኩሰት፣ በጫት በሲጋራ በሐሺሽ በዝሙት ርኩሰት ከዛ ውስጥ ትመለሺ ዘንድ እግዚአብሔር ያዛል። ባትመለሱ ግን እግዚአብሔር ተናግሯል፣ እሳት ነውና ይበላችኋል፣ ገለባውን ያቃጥላል እንዳለ ገለባ ሆናችሁ ከተገኛችሁ መንደዳችሁ አይቀርምና ፍሬ ሁኑለት፣ ራሳችሁን አድኑ፣ እንደ ሎጥ ከሰዶም እሳት አምልጡ። ስለዚህ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ቅድስና ይሄ ነው። ሕይወት ለውጥ ይሄ ነው። ሁልጊዜ እዛው መውደቅ አይደለም። ሁልጊዜ መርከስ አይደለም። ሁልጊዜ መቆሸሽ አይደለም። ሁለንተናችሁን የሚቀድስ እግዚአብሔር ምን አለ? አንድ መንፈሳችሁን፣ ሁለት ነፍሳችሁን፣ ሶስት ስጋችሁን። የሚጠራችሁ የታመነ ነውና እርሱም ያደርገዋል ይላል። ለቅድስናው ይጠራችኋል። ቅድስና የክርስቲያኖች አንዱ መለያ ነው። ወደ እግዚአብሔር ስንቀርብ፣ በተለይ ስናስቀድስ፣ ወደ ስጋው ደሙ በምንቀርብበት ጊዜ ሁሉ አንዱ የስጋው ደሙ ጥቅምም በዚህ በሶስቱ መንገድ እኛን መቀደስ ነው። ከቅዳሴው ላይ ላሰማችሁ። ዋናው የጸሎት ሁሉ መደምደሚያው ቅዳሴ ነውና ምን ይላል? የቅድስናን ሕይወት በስጋው ደሙ የሚገኘውን በረከቱን እንዴት እንደሆነ በቅዳሴያችን ላይ ለቀድሶተ ሥጋ ወነፍስ እያለ የሚለውን እሱን ላምጣላችሁ። ወመንፈስ በሐዋርያት ቅዳሴ ላይ ለምሳሌ ሀዳፌ ነፍስ የሚባል አለ። ነፍስ የምታሻግር ማለት ነው። እግዚአብሔር ነፍሳችሁን ከሲኦል ወደ ገነት ያሻግርላችሁ። ሀዳፌ ነፍስ ይባላል። ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ እስመ ከፈልከነ ንንሣእ ዘእምቅዱስ ምስጢርከ ኢይኩን ለርስሐት ወኢለኵነኔ። ለርስሐትና ለኩነኔ አይሁን፣ አላ ለሐድሶ ነፍስ ወሥጋ ወመንፈስ በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእዝ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። በአማርኛው ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን ኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ናስተበቍዕ ከቅዱስ ምስጢርህ እንቀበል ዘንድ አድለህናልና ሰጥተኸናል። እናመሰግንሃለን። ነአኵተከ ለኃጢአት ወይም ለፍርድ አይሁን፣ ለርስሐት ወኢለኩነኔ ያለው ለኃጢአት ወይም ለፍርድ አይሁን፣ ነፍስንና ስጋን ደመ ነፍስን ለማደስ ይሁን እንጂ በአንድ ልጅህ በእርሱ ያለ ክብር ጽላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን ይላል። ለቀድሶተ ነፍስ ወስጋ ወመንፈስ። አያችሁ፣ ስጋ ወደሙ በምንቀበልበት ጊዜ ይሄ ነው። ለቀድሶተ ስጋ ወነፍስ ወመንፈስ ነው። እንደውም እዚህ ስጋው ደሙ ከተቀበለ በኋላ ሰው የሚጸልየው ጸሎት አለ። ብዙ ሰው ይሄንን አያውቀውም። ሌላ ጊዜ በደንብ ማስተማር ይኖርብኛል። ስለ ቅዳሴ ብዙ እንማራለን ብለናል። ስጋው ደሙ ከተቀበለ በኋላ እያንዳንዱ ሰው የሚጸልየው ጸሎት አለ። ከዛ ውስጥ ለምሳሌ ምን ይላል? አቤቱ ሰውነቴን አንጻት፣ ላንተ መስዋዕት ትሆን ዘንድ፣ ላንተ መስዋዕት ትሆን ዘንድ ሰውነቴን አንጻት፣ ዳግመኛም አጽራት፣ አጥራት፣ ልቦናዬም እንዲድን መንፈስ ቅዱስ እንዲያድርበትና እንዲመላበት አድርገው። ስጋህን ደምህን አምኜ ተቀብያለሁና ከካህናቱም እጅ ተቀብዬ በላሁ። ለአንተ ምስጋና ይገባል ለዘላለሙ አሜን ይላል። አያችሁ፣ ሰውነቴን ለአንተ መስዋዕት አደርጋት ዘንድ ነው የምትሉት። ለቀድሶተ ስጋ ወነፍስ ወመንፈስ አላ ለርስሐት ወኢለኩነኔ።
ነፍስን፣ ስጋን፣ ደመ ነፍስን፣ ልቡናን የሚያነጻ ይሁን እንጂ ለፍርድና ለኩነኔ አይሁንብኝ እንላለን። ስለዚህ ክርስቲያኖች ራሳችሁ የእግዚአብሔር መስዋዕት ናችሁ፣ የእግዚአብሔር መቅደስ ናችሁ፣ የእግዚአብሔር ቤት ናችሁ። የእግዚአብሔር ቤት ደግሞ እንዲቀደስ እግዚአብሔር ይፈልጋልና መቀደስ ነው። በዚህ መንገድ ነው። ቅድስና የክርስቲያኖች አንዱ የሕይወት መገለጫ ነው፣ ባህሪ ነው። የክርስቲያኖች ሕይወት በቅድስና የተመላ ነው። ከዓለም ውጡለት፣ ከርኩሰት አምልጡ፣ ለእግዚአብሔር ራሳችሁን መስዋዕት አድርጉ። ቅዱስ ጳውሎስ ከነገረን ሁለተኛው አንዱ ቅድስና ራስን መለወጥ፣ ወደ እግዚአብሔር መቅረብ የምንችልበት ራስን ማንጻትና ማጥራት፣ መስዋዕት አድርጎም በልዑል ፊት መቅረብ እግዚአብሔር የሚያዘው አንዱ ነገር ነው። ስለዚህ ክርስቲያኖች ሕይወታችሁ የሰመረ እንዲሆን፣ ቤታችሁ የተባረከ እንዲሆን፣ ንብረታችሁ በረከት እንዲኖረው ስትፈልጉ እናንተም ራሳችሁን ለቅድስና አዘጋጁ። በእግዚአብሔር ፊት ራሳችሁን ንጹሕ አድርጉ። መስዋዕትም አድርጋችሁ አቅርቡት። ቀድሰኝ በሉት፣ ይቀድሳል። ቅድም እንዳልነው ነው፣ ሊቀድሳችሁ የታመነ ነው። የሰማነውን በልቡናችን ያሳድር። በሚቀጥለው ደግሞ በሌላው የክርስቲያኖች ባህሪ የሕይወት ለውጥ ወደ ሶስተኛው ክፍል እናልፈን እንከታተላለን። ይህ ቃል ሌሎች ሰዎች እንዲሰሙት ሁልጊዜ ከኔ ጋር የእግዚአብሔር ቃል እንዲዳረስ የምታደርጉ like ና share በማድረግ የምትተባበሩ ሁሉ እግዚአብሔር የእናንተን ልመና ይስማ። ዛሬ የመጣችሁ ሰዎች ካላችሁ subscribe በማድረግ የእግዚአብሔር ቤተሰቦች ሁኑ። ይቆየን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የድንግል ምልጃ አይለየን። እኛ ወደ እግዚአብሔር እንዲህ ስንቀርብ እግዚአብሔር ሀገራችንንም ሕዝባችንንም ደግሞ ይባርካል፣ ይቀድሳል፣ ይጠብቃል። አሜን። ይሁን ይደረግ። አሜን።